ሰላም ሰላም፣ አህመድ እባላለሁኝ። Subscribe ያላረጋችሁ subscribe በማድረግ እንድትተባበሩ ነው አሁንም የምንለው ማለት ነው። ምክንያቱም የእናንተ subscribe ማድረግ እኛን በደንብ እንድንበረታታ ያደርገናል እና ማለት ነው። Subscribe ማድረጋችሁን እንዳትረሱ ለማለት ነው። እንግዲህ ስለ projectile motion inclined projection example ኦችን እየሰራን ነበር ያየነው። ዛሬ የመጨረሻውን example እንሰራለን ማለት ነው። ከዛ ይሄንን kinematics ን በዚህ እንጨርሳለን ማለት ነው። ከዛ የሚቀረን summary ነው። Summary ውን ደግሞ እንሰራና ወደ dynamics ነው የምንሄደው ማለት ነው። ለ summary ው አንድ lecture እናዘጋጃለን ማለት ነው። ወደ example ኣችን ስንሄድ ምንድን ነው የምንለው የሚለው? It is observed that the skier leaves the ramp A at angle of this one ነው የሚለን፣ theta A is equals to 20 degree with horizontal ነው የሚለን። If he strike the ground at B, determine his initial velocity VA ነው የሚለን and the time of flight TB ነው የሚለን ማለት ነው። TAB ማለት እንግዲህ ወደ diagram ኡ ስንሄድ ምንድን ነው የሚለን? ምናልባት ቲቪ ላይ ምናምን አይታችሁ ከሆነ በረዶ ላይ በሸርተቴ የሚጫወቱ ቪዲዮዎችን አይታችሁ ሊሆን ይችላል፣ የሚጫወቱ ሰዎችን ማለት ነው። እና ይሄ skier ምንድነው ያደረገው? ከዚህ ተነሳና ልክ እንደዚህ እንደዚህ እያለ ሄደና ልክ እዚህ ላይ ሲደርስ ምንድነው ያደረገው? በቀጥታ እንደዚህ ብሎ ልክ እንደዚህ አለና B ላይ ደረሰ ማለት ነው። ይሄ skier ሰውየው እንደሚታየን ማለት ነው። ስለዚህ በቀጥታ ከዚህ ተነሳና ልክ እንደዚህ ብሎ እንደዚህ ብሎ ምን ላይ ደረሰ? B ላይ ደረሰ ማለት ነው። ስለዚህ ይሄ B ማለት ደግሞ እንደዚሁ horizontal surface ላይ አይደለም። አሁን በነገራችን ላይ horizontal surface አይደለም አሁን እየሄደ ያለው። ስለዚህ ይሄ horizontal surface ሳይሆን inclined የሆነ ነው። Inclined plane ነው። Inclined የሆነ ነገር ነው ማለት። ስለዚህ ይሄን inclined የሆነ ደግሞ inclined የሆነው ደግሞ በምን ያክል ነው? በሶስት እና በአራት ማለት ነው። Horizontally በአራት፣ vertically ደግሞ በ four ማለት በ three ማለት ነው። ስለዚህ ይሄ ማለት ምናልባት ዲግሪ ላይ ሊሰጠን ይችላል። ልክ እንደዚህ ተደርጎ የሚሰጥበት አጋጣሚ አለ። ያ ማለት ነው ይሄን ተጠቅመን ዲግሪውን መፈለግ እንችላለን። Sine ን cos መፈለግ እንችላለን ማለት ነው። ያ ማለት sine theta ስንባል ምንድነው የምናደርገው? Sine theta ማለት ነው opposite divided by hypotenuse ነው አይደለ? ስለዚህ opposite ኡ ማን ነው ለዚህኛው ስንል ይችኛቱን angle ብንወስድ ማለት ነው። ይችኛቱን angle ብንወስድ ይሄኛው opposite ኡ ነው። 3 divided by 5 ስናደርግ sine theta ችን ነው ማለት ነው። Cos ስንባል ደግሞ እንደዚሁ በተመሳሳይ ምን እናደርጋለን? 4 divided by 5 ነው የምንለው። ምክንያቱም adjacent divided by hypotenuse አይደለም የምንለው cos theta። ስለዚህ ሁልጊዜ angle ላይ ይሰጠን ይችላል ማለት ነው። Angle ኡ ልክ እንደዚህኛው አጋጣሚ ተደርጎ እንደዚህ ተብሎ ሲሰጠን ምንም ቀላል ነው ማለት ነው። ስለዚህ theta ን መፈለግ አይጠበቅብንም ማለት ነው። Normally sine theta ተብለን ስንጠየቅ የምናደርገው 3 divided by 5 እናደርጋለን። Opposite divided by adjacent ማለት ነው። Cos theta ን የምንጠቀምበት ጊዜ ደግሞ 4 divided by 5 እናደርጋለን ማለት ነው። ሌላውን ምንድን ነው ይሄ inclined plane ኑ ወይንም ይሄ inclined surface ኡ ምን ያክል ርዝመት አለው? 100 ሜትር ርዝመት አለው ማለት ነው። ስለዚህ ይሄ skier ኡ ወይም ሰውየው ምንድን ነው ከዚህ ተነስቶ ልክ እዚህ ላይ ነው የሚደርሰው፣ በ100 ሜትር inclined የሆነ ነው ማለት ነው። ያ ማለት ጥያቄያችን የሚለው ምንድን ነው? በምን ያክል speed ነው መነሳት ያለበት ነው የሚለን። በምን ያክል speed ቢነሳ ነው እዚች B ላይ የሚደርሰው? እንደዚሁ ደግሞ B ላይ ለመድረስ ምን ያክል time ይፈጅበታል ነው ጥያቄያችን የሚለው ማለት ነው። ስለዚህ በጣም ቀላል ነው ከተረዳነው ማለት ነው። አሁን ስንሰራው በተለይ ደግሞ ግልጽ እየሆነልን ይሄዳል ማለት ነው። ስለዚህ እዚህ ላይ አሁን ይሄ 100 ሜትርን decompose ማድረግ እንችላለን። Decompose ማለት resolve ማድረግ እንችላለን ማለት ነው። ስለዚህ resolve ስናደርገው ይሄ vertical ኣችን ማለት ነው። ይሄ vertical ኣችን ምን ያክል ነው የሚመጣው? 103 divided by 5 ነው የምንለው። ያ ማለት ነው ልክ እንደዚህ አሁን ለምሳሌ ሙሉ ልሳለውና ይሄኛውን theta ብላችሁ መውሰድ ትችላላችሁ። ይሄኛውን theta ማለት ነው። ይሄኛውን theta በነገራችን ላይ እቺ theta ም ተመሳሳይ ናት። እቺን theta መተጠቀማችሁ ማለት ይሄኛው theta ማለት ነው። ስለዚህ ይሄኛውን ለመፈለግ ወይንም opposite ን ለመፈለግ ከዚህ ቀደም እንደተነጋገርነው ምንድን ነው 100 sine theta ነው የምንለው። Sine theta ማለት ምን ማለት ነው ስንል ቅድም ያወራሁት ነው። 3 divided by 5 ነው የምናደርገው። 3 ማለት opposite divided by hypotenuse ብለን ማለት ነው። ስለዚህ 60 ሜትር መጣልን ማለት ነው። ከዛ በኋላ ይሄ 60 ሜትር መጣ ከዚህ እስከዚህ ድረስ ያለው ማለት ነው። ይሄኛውን ደግሞ ከዚህ እስከዚህ ድረስ ያለውን ደግሞ የምንፈልገው እንዴት ነው? 100 times cos theta ነው። Cos theta ማለት ነው 4 divided by 5 ማለት ነው። ስለዚህ በዛ እንስራው አሁንም ማለት ነው። ይሄው 100 times 4 divided by 5 ማለት 100 cos theta ብለን እንደምንጽፈው ማለት ነው። ስለዚህ 100 4 divided by 5 ስናደርገው 80 ሜትር ይመጣልናል ማለት ነው። ስለዚህ ይህን 80 ሜትር ከዚህ እስከ ድረስ ያለው 80 ሜትር፣ ከዚህ ተነስታ እስከ ድረስ ያለው 60 ሜትር። መልሳችሁ እንደገና ይሄንን 100 ይመጣል ወይ ብላችሁ Pythagorean theorem ተጠቀሙ። Square root ብላችሁ 60 square ሲደመር 80 square አድርጋችሁ ስትሰሩ በእርግጠኝነት 100 ሜትር ነው ይመጣላችሁ ማለት ነው። ስለዚህ ምንም ልዩነት የለውም ማለት ነው። ስለዚህ ይሄንን እንዴት resolve ማድረግ ለምን አስፈለገ ለሚለው ጉዳይ ምንድን ነው፣ horizontal direction እና vertical direction displacement ኣችን ለማወቅ ነው ማለት ነው። ስለዚህ vertical direction የሚባለው ምንድን ነው? ከዚህ ተነስተን ይቺ 4 ሜትር አለች፣ በነገራችን ላይ መርሳት የለባችሁም። 60 ብቻ አይደለም፣ ከዚህ አይደለም እኮ ይቺ ይሄ ሰውዬ የተነሳው ከዚህ አይደለም፣ የተነሳው ከዚህኛው ስለሆነ 4 ሜትር ትደመራለች። 60 ሲደመር 4 ሜትር ነው የምንለው ማለት ነው። ይሄ vertical direction ወይንም vertical displacement ኣችን ማለት ነው። Vertical distance ኣችን ወይንም በሌላ አነጋገር ማለት ነው። ሌላው horizontal direction ኣችን ግን ምንድነው የሚሆነው? 80 ሜትር ብቻ ነው የሚሆነው ማለት ነው። ምክንያቱም ከዚህ ተነስተን እስከ ድረስ ያለው horizontal distance ኣችን 80 ሜትር ስለሆነ ማለት ነው። ስለዚህ በቀጥታ ወደ ስራችን እንግባ። Horizontal direction በምንመለከትበት ጊዜ ምንድነው እንግዲህ horizontal direction እናውቀዋለን። Vertical, I mean horizontal velocity ያችን constant ነው ብለን ስለተነጋገርን ይሄን ፎርሙላ ምንጊዜም እናውቃለን። Horizontal distance ብለን ስንጠየቅ ይሄን ፎርሙላ ነው የምንጠቀመው። ምንም የሚቀየር ነገር የለም። X equals to Vxi times t ነው የምናደርገው። ይሄ Vxi የሚባለው ምንድን ነው የሚለውን ነገር ስንመለከት ደግሞ በዚህ ጊዜ initial velocity ያችን VA ነበር አይደለ? ወይንም VI ብለን መሰየም እንችላለን። VA ከዛ ይችኛይቱ angle ደግሞ ስንት ናት? Theta A የምትባለዋ በ20 ዲግሪ ነው። ይችኛይቷን ልብ ማለት የሚጠበቅባችሁ 20 ዲግሪ ናት። ስለዚህ ምን እንደምናደርገው VA cos theta A ብለን እንጽፋለን ማለት ነው። ወይንም VA ወይንም initial velocity ያችን በዚህ ጊዜ initial velocity ያችንን VA ን ወደ initial velocity ብለን መሰየም እንችላለን ማለት ነው። ስለዚህ VA cos 20 degree times t ያደረግን ማለት ነው። Is equals to 80 ነው ያደረግን። ለምን 80 ያደረግን? ይሄ horizontal direction ኣችን 80 ሜትር ስለሆነ የሚለው ይሄን calculate ስናደርገው 80 ሜትር አይደል horizontal የተጓዘው፣ vertical የተጓዘው ግን 64 ሜትር ነው ወደ ታች ማለት ነው። ይቺ 4 ሜትር ሲደምር ይሄ 60 ሜትር ማለት ነው። ስለዚህ VI ማለት 80 divided by t cos 20 ዲግሪ ማለት ነው። ከዚህ ቀደም የሰራነው example አይነት form ነው ያለው ማለት ነው። ከዛ VI ን in terms of t ስንገልጸው ይሄ መጣልን። ይሄን equation 1 ብለን ጻፍን ማለት ነው። ከዛ ቀጣይ የምንሰራው ምንድነው? Vertical direction ኣችን እንሰራለን ማለት ነው። Vertical direction ማለት ከዚህ ቀደም እናውቀዋለን። Vertical direction displacement ኣችን ወይም distance ኣችንን ለመፈለግ delta y is equals to Vyi minus half of gt square እንደሚል እናውቃለን። ስለዚህ በዛው ነው የምንሰራው ማለት ነው። ይኸው delta y is equals to Vyi minus times t minus half of gt square አልን አይደለ? ከዛ በኋላ Vyi ማለት ምን ማለት ነው ወደሚለው ስንሄድ VI sine 20 ዲግሪ ነው። አሁን ከዚህ ቀደም እንዳወራነው። አሁን ይሄን resolve initial velocity ው ወደ x እና ወደ y component resolve ሲደረግ ነው ማለት ነው። ምንም አዲስ ነገር የለውም። ይሄን ከዚህ ቀደም ብዙ ጊዜ ስላወራንበት ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄ Vy ማለት ምን ማለት ነው ስንል delta y ወይንም final y final minus y initial ብለን እንደምናውቀው ማለት ነው። y final ማለትም ማለት ነው ስንል y final ማለት ነው ወይንም ምን ማለት ነው? እዚህ ላይ y initial እና y final እንትን ማድረግ ማለት ነው። እዚህ ላይ እንመልከት። ለምሳሌ አሁን እዚህ ላይ አሁን ማወቅ የሚጠበቅብን አንድ ነገር አለ። ይሄ ዜሮ ብለን እንሂድ። ለምሳሌ አሁን እዚህ ላይ initially ዜሮ ብለን ወደ ላይ የሚሄድ ከሆነ positive፣ ወደ ታች የሚሄድ ከሆነ ደግሞ negative ብለን መሄድ እንችላለን ማለት ነው። አሁንም እዚህ ላይ ልብ ማለት የሚጠበቅባችሁ ወደ ላይ አሁን እኛ ይሄንኛውን ነው reference point የወሰድነው። ይሄን reference point ስንወስድ ወደ ታች የሚሄደውን negative ብለን ወሰድን፣ ወደ ላይ የሚሄደውን ደግሞ positive ብለን ወሰድን ማለት ነው። ስለዚህ ምን እናደርጋለን? Delta y ምን ይመጣልናል? -4 minus 60 ወይንም -60 minus 4 ማለት ትችላላችሁ። ምንም ችግር የለውም። እዚህ ላይ አቀያይሬዋለሁ እንጂ ማለት ነው። 60 ሲቀነስ 4 ብላችሁ፣ I mean minus 60 ሲቀነስ 4 ብላችሁ መልሶ የሚመጣው ግን minus 64 ነው የሚመጣው። ለምን ይሄ minus መጣ ለምትሉት ጉዳይ ምክንያቱም እኛ ይሄንን ያደረግነው ምንድን ነው? ይሄ ኳስ የተወረወረው መጀመሪያ ወደ ላይ ነበረ። ነገር ግን ወደ ታች ተመልሶ horizontal distance ወደ ታች፣ I mean vertical distance ኣችን ወደ ታች ስለሆነ ለዛ ነው negative ያደረኩት ማለት ነው። ይሄን negative ብለን ወሰድነው ማለት ነው። ወይንም ይሄ ማለት ነው ወደታች የሄደውን በሙሉ ድምር ማለት ነው። ወደ ታች የሄደው ድምር ደግሞ ምንድነው? 4 ሜትር ሲደመር 60 ሜትር ማለት ነው። Negative ነው ግን negative ነው። አሁንም ማለት የሚጠበቅባችሁ y final እና y initial የሚለውን ነገር እርሱት፣ እዚህ ላይ ችግር የለውም ማለት ነው። ያ ማለት y ብቻ በሚለው እንሂድ፣ ያ ነገር ስለሚያደናግረን ማለት ነው። ስለዚህ y የሚባለው ነገር ምንድን ነው? ከዚህ ተነስተን 4 ሜትሯ ሲደመር ይቺ 60 ሜትር፣ ነገር ግን downward ስለሆነ ወይንም ከ initial point ኣችን ወደ ታች ስለሆነ negative ብለን የወሰድነው ለዛ ነው። ከዛ minus 64 is equals to አለና VI sine 20 degree times t ያደረግን ማለት ነው። ይሄ ምንም አዲስ ነገር የለውም። ያ ማለት ነው Vyi ማለት VI sine 20 ዲግሪ ነው። ይሄን initial velocity ያችንን resolve ማድረግ ማለት ነው። ከዛ minus half of 9.8 t square አደረግን ማለት ነው። ከዛ በኋላ ይሄንን ምንድን ማድረግ ነው? Rearrange ማድረግ ነው። ምንም አዲስ ነገር የለውም ማለት ነው። ይሄ እንግዲህ ይሄኛውን equation ልብ ብላችሁ ተመልከቱልኝ። ይሄኛውን equation ማለት ነው። ይሄ equation ከዚህ ቀደም የሰራነው example አይነት ተመሳሳይ ነው equation ኑ ማለት ነው። አሁን እዚህ ላይ አንድ equation እናያለን፣ ነገር ግን ሁለት unknown variable እናያለን። ስለዚህ ሁለት unknown variable ኑሮን በአንድ equation መስራት ስለማንችል ወደ አንድ variable መቀየር አለብን። ያ ማለት አንድ equation መፈለግ የምንችለው በአንድ equation አንድ variable unknown variable ነው መፈለግ የምንችለው። ስለዚህ በ VI ቦታ ማን እንተካለን? 80 divided by t cos 20 ዲግሪ የሚለውን እንተካለን ማለት ነው። ከዚህ ቀደም ከሰራነው example ከዚህ lecture በፊት ማለት ነው ከሰራነው ጋር ተመሳሳይ ነው አሰራሩ፣ ምንም አዲስ ነገር የለውም። Inclined ስለሆነ ነው። Inclined ኡ ምንም ጥቅም ምንም የሚያስቸግር ነገር የለውም። ያ ማለት inclined ኡ ምንድነው? Horizontal distance ኣችንን እና vertical distance ኣችንን calculate ለማድረግ ነው እንጂ ሌላ ነገር ምንም የሚጠቅመው ነገር የለም ማለት ነው። ምንም የሚያደናግረን ነገር የለም ማለት ነው። ስለዚህ በ VI ቦታ ማን እንተካለን? 80 divided by t cos 20 ዲግሪ የሚለውን እንተካለን በ VI ቦታ። አሁንም እዚህ ላይ ትመለከቱልኛላችሁ ማለት ነው። እንየው ለምሳሌ አሁን minus 64 is equals to አይደልና VI sine 20 degree t minus half of 9.8 square ራሱን የደገምነው ይሄንኛውን። ከዛ ስንተካውን ይመጣልና minus 64 አደረግን is equals to አለና በ VI ቦታ ማንን ተካን? 80 divided by t cos 20 ዲግሪ የሚለውን ተካን ማለት ነው። ከዛ times አደረግንና t sine 20 ዲግሪ ማለት ነው። ይሄን ማለት ነው sine 20 degree times t ማለት t sine 20 ዲግሪ ማለት ነው። ለምን ይችኛቱን t ወደዛ መጣሁ እንዳንደናገር ነው። እቺ 20 ዲግሪ ሲባዛ በ t አይደለም፣ sine 20 ዲግሪን ከሰራን በኋላ በ time አባዛ ነው እንዳንደናገር ብዬ ነው። እቺን t ን ወደዚህ በኩል ያመጣኋት ማለት ነው። Sine 20 ዲግሪ ያደረግን ማለት ነው። ከዛ በኋላ minus አደረግንና 4.9 t square ይሄ ከየት መጣ? 9.8 ሲካፈል ለሁለት ማለት 4.9 ነው። T square ብለን ጻፍን። ከዛ በኋላ ምንድነው የምናደርገው? Rearrange እናደርገውና t ን መፈለግ እንችላለን። ምክንያቱም unknown variable ያለን እዚህ ላይ አንድ t ብቻ ስለሆነ፣ በነገራችን ላይ ይህችን t ን በዚህኛው t አጣፉት። አሁን በይችኛቱ t በዚህኛው t ጠፋና ማን ትቀራለች? T square የምትባለው variable ብቻ ትቀራለች። Unknown variable ማለት unknown variable ኡን ከዛ በኋላ መስራት እንችላለን ማለት ነው። ከዛ በኋላ ምን ይመጣልና minus 64 is equals to ይሆንና sine 20 degree divided by cos 20 ዲግሪ ማለት ምን ማለት ነው? Tan 20 ዲግሪ ማለት ነው። አሁንም ልብ ማለት የሚጠበቅብን ያ ማለት tan theta ማለት ምን ማለት ነው? Sine theta divided by cos theta ስለሆነ ማለት ነው። ያ ማለት sine 20 degree divided by cos 20 ዲግሪ ማለት ምን ማለት ነው? Tan 20 ዲግሪ ማለት ነው። እዚህ minus አደረግንና ይሄንኛውን 4.9 t square ተካከለ ማለት ነው። ከዛ በኋላ ምንድነው የምናደርገው? T ን ነው የምንፈልገው ማለት ነው። T ን እንፈልጋለን። አሁን ወደ ምን እንቀይረዋለን ማለት ነው? ወደ quadratic equation ማለት ነው። 4.9 t square plus 29.1 ይመጣልናል። ይሄ ማለት ነው 80 tan 20 ዲግሪ ብላችሁ ስትሰሩ 29.1 ይመጣላችኋል። ሲደመር 64 ይመጣል። ምክንያቱም ይሄንኛው ወደዚህኛው ስንወስድ ይቺ minus የነበረችው ወደዚህኛው plus ትሆናለች ማለት ነው። Is equals to 0 ብለን ሄድን ማለት ነው። Then ምን ይመጣልና minus 4.9 t square plus አደረግንና 93.1 ይመጣል። 64 ሲደመር 29.1 ስደምሩት ማለት ነው። ከዛ ላይ is equals to 0 ብላችሁ ሂዱ። ከዛ minus 4.9 t square is equals to minus 93.1 ይመጣልና ከዛ t ን ምን ማድረግ ነው? Over over አድርገን t ን መፈለግ እንችላለን ማለት ነው። T ማለት ነው 93.1 divided by 4.9 እናደርግና the positive square root። ለምን negative አልወሰድንም? ምክንያቱም time negative መሆን ስለማይችል ማለት ነው። ይሄን ስንሰራ ምን ያክል ይመጣልናል? 4.36 ሰከንድ ይመጣልናል። ይሄ 4.36 ሰከንድ ማለት ምን ማለት ነው የሚለውን ነገር እንረዳው። ይሄ ማለት ምን ማለት ነው? ከ A ተነስቶ ይሄ ሰውዬ ከ A ተነስቶ B ድረስ ለመሄድ፣ እዚህ B ድረስ ለመድረስ የሚፈጅበት time ምን ያክል ነው? 4.36 ሰከንድ ይፈጅበታል ማለት ነው። ስለዚህ time ን አገኘን ማለት initial velocity ያችን እዚህ substitute አድርገን አገኘን ማለት ነው። ከዚህ ቀደም ከሰራነው example ጋር ተመሳሳይ ነው። ምናልባት ይሄንን ድጋሚ መስራት ያስፈልገው ምንድነው፣ እንደዚህ ያለ ጥያቄ ቢመጣስ እንዴት ነው የምንሰራው ብላችሁ እንዳትደናገሩ ወይም እንዳንደናገር በማለት ነው ማለት ነው። ስለዚህ initial velocity ያችንን መስራት እንችላለን ማለት ነው። From equation one ነው የሚለን። Equation one ላይ 80 divided by t cos 20 ዲግሪ የሚላለን t ን አግኝተናል። ስለዚህ direct substitute ማድረግ ማለት ነው። በ t ቦታ 80 divided by ያደረግን 4.36 t ን አግኝተናል። ይሄ ምክንያቱም ማለት ነው cos 20 ዲግሪ ስናደርግ ምን ያክል መጣልን? 19.53 meter per second ይመጣልን። ይሄ ማለት ነው ይሄ ሰውዬ B ላይ ማረፍ ካስፈለገው በምን ያክል ሰከንድ? በ4.36 ሰከንድ ማለት ነው። ማረፍ ካስፈለገ በምን ያክል speed መሄድ ያለበት ማለት ነው? 19.53 meter per second መነሳት አለበት ከ A ማለት ነው። ከዛ በኋላ B ላይ በታቀደው መሰረት B ላይ ያርፋል ማለት ነው። ስለዚህ ስናጠቃልለው therefore the initial velocity at A and the time flight from A to B are ያ ማለት ነው ማጠቃለያ ማለት ነው። Therefore ምንድን ነው እንግዲህ initial velocity ያችንን ስንት አመጣናል? 19.53 meter per second። ከምን ያክል ከ A ተነስቶ B ድረስ ለመሄድ ከተፈለገ initial velocity ስንት መሆን አለበት? 19.53 ሰከንድ meter per second መምጣት አለበት። ልብ በሉ፣ 19.53 meter per second ማለት ነው። እንደዚሁ ደግሞ የሚፈጅበት time ስንት ነው ተብለን ነበር የተጠየቅነው። መልሳችን ስንት ይሆናል ማለት ነው? 4.36 ሰከንድ ይመጣልናል ማለት ነው። ስለዚህ example ኣችንን በዚህ ጨረስን ማለት ነው። አሁንም like፣ share፣ subscribe አድርጉልን፣ comment ኣችሁንም ጻፉልን። የእናንተ subscribe ለእኛ አቅም ነው እና የሚሆነን ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።